የሕዝብ ተወካዮች ምክር ቤት ዛሬ ረቡዕ ጥር 14 ቀን 2017 ዓ.ም ለሁለተኛ ጊዜ በተመረጠ ርዕሰ ጉዳይ ላይ የዜጎች የምክክር መድረክን በማካሄድ ላይ ይገኛል። መድረኩ በዋናነት በሀገራዊ በብሔራዊ መግባባት ላይ አተኩሮ ነው እየተካሄደ የሚገኘው። ፓርላማው ከአሁን ቀደም የህዳሴ ግድቡን በተመለከተ ከፓን አፍሪካዊ አስተሳሳሪ እይታዎች አንጻር መነሻ አድርጎ ተመሳሳይ የውይይት መድረክን አዘጋጅቶ ነበር። በዛሬው መድረክም ወቅቱ የሚሻው አንገብጋቢ ሀገራዊ ጉዳይ ነው ባለው ሀገራዊ መግባባት ላይ እየተመካከረ ይገኛል። በመድረኩ የፓርላማውን አፈ ጉባኤ ታገሰ ጫፎንና ሌሎችንም የፓርላማ አባላት ጨምሮ በፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ዶክተር ቴዎድሮስ ምህረትን መሰል እንግዶች ተገኝተዋል። በምክክር መድረኩ ለውይይት መነሻ የሚሆኑ ሶስት ጥናታዊ ጽሁፎችም ቀርበዋል። ከጽሁፍ አቅራቢዎቹ መካከል አንዱ የራስ ገዙ የአዲስ አበባ ዩኒቨርሲቲ ፕሬዝደንት ዶክተር ሳሙኤል ክፍሌ አንዱ ናቸው። ዶክተር ሳሙኤል በጽሁፋቸው ብሔራዊ መግባባትን የተመለከቱ ናቸው ያሏቸውን ስምንት ዋና ዋና ነጥቦች አቅርበዋል። ሀገረ መንግስቱን አደጋ ላይ የሚጥሉት ጉዳዮች በተለይም የግጭት መነሻዎች፣ የትኞቹን ችግሮች ቀድሞ መፍታት ይገባል፣ በኢትዮጵያ ታሪክ ውስጥ ይበልጥ የተጠቀመ ወገን አለ ወይ፣ ፌዴራላዊ ወይንስ አህዳዊ የመንግስት ስርዓት የሚሉና ሌሎችንም ጉዳዮች አካተዋል።
በኢትዮጵያ የነበረው ጭቆና ነበር ከተባለ ይህ ጭቆና የመደብ፣ የብሔር ወይስ ቅይጥ ወይስ ውሁድ? የኢትዮጵያ ሀገረ መንግስት ምስረታ በታሪካችን ፈቅደን ያደረግነው ወይስ ተጭኖብን በሚለው ላይም ተመሳሳይ ምላሽ የሚፈልግ፣ ከሁሉ በላይ በእነኚህ ጉዳዮች የምንይዘው ድምዳሜና መዳረሻ መፍትሄውን ለመቀየስ መፍትሄዎቹንም ለማስቀመጥ ይቀላል። ተመሳሳይ አረዳድ ግን በሌለበት እነኚህ ፈተና ይሆናሉ የሚል የመጀመሪያ ነጥብ አነሳለሁ። ሁለተኛው የችግሮች መገለጫ ሆኖ የሚቀርበው ርዕዮተ ዓለምን መሰረት ያደረገ የፖለቲካ ጽንፈኝነት አለ የለም የሚለው መፈተሽ ይፈልጋል። ባጭሩ የፖለቲካ ጽንፈኝነት መኖር የወል ግቦችን ለማስቀመጥ ወደ ግቦች ለመቃረብ የሚደረገውን ጥረት ቅድም እንዳልኩት አዳጋች እንደዚሁም አታካች ሊያደርገው ይችላል። በሀገራችን የፖለቲካ ፓርቲ ታሪክ 50 ዓመት ብዙም አልዘለለም።
ለችግሮቹ መባባስ ደግሞ የማህበራዊ ሚዲያው መስፋፋትና የመረጃ ምንጭ መበራከት አንዱ እንደሆነ ጠቅሰው መረጃ ሳንሱር የሚደረግበትና እውነታውን ከውሸቱ የሚለይበት ስርዓት ባለመበጀቱ ችግሩን መቆጣጠር አዳጋች ሆኖ ቆይቷል ብለዋል።
ይሁን እንጂ ድህረ 1990ዎቹ ባለው የማህበራዊ ሚዲያ መፈጠር እና መበራከት የምንጭ መብዛትና ሳንሱር የሚደረግበት እውነትና ውሸት የሚለይበት ስርዓት አለመበጀቱ ሚዲያ ከማቀራረብ ይልቅ ማራራቅ ላይ ማተኮሩ፣ ከማፋቀር ይልቅ ለማነቃቀፍ በስፋት ስራ ላይ መዋሉ በዚህ ወቅት የሚደረገው ሀገራዊ ምክክር ፈታኝ ሊሆን ይችላል። በእኛ ሀገር የሚዲያ ነጻነትን በሙያ ኃላፊነት እና በተጠያቂነት ለማስተዳደር ያለው ተሞክሮ ስስ መሆኑ ክርክር ብዙም አይነሳበትም። በእኛ ሁኔታ ማህበራዊ ሚዲያ ፕላትፎርሞቻችን የእኛ አለመሆናቸው ሳይሆን ከእኛ ባህልም ጋር በብዙ የማይገጥሙ፣ ሀሰተኛ መረጃን ለይቶ ለማሳወቅ fact checking የሚባለው ስርዓት አለመበጀቱ፣ ማረሚያ የመስጠት ባህልና አሰራር ክፍተት ስላለ ችግሩን ለሀገራዊ ምክክርና ለመግባባት ከፍ ሊያደርገው ስለሚችል ይህም እንደ ችግር ተይዞ መፍትሄ የሚፈልግ ጉዳይ ነው የሚል ሀሳብ አለኝ።
ጥናታዊ ጽሁፎቹን በተመለከተ የተለያዩ ሀሳብ አስተያየቶች ተሰጥተዋል። ጥያቄዎችም ተነስተዋል። ቀድመው አስተያየት ከሰነዘሩ የመድረኩ ተሳታፊዎች መካከልም የአማራ ብሔራዊ ንቅናቄ የፓርላማ ተወካዩ ዶክተር ደሳለኝ ጫኔ አንዱ ናቸው። በአጠቃላይ ሀገራችን ካለችበት የፖለቲካ ቅርቃር ለመውጣት የብሔራዊ መግባባትና ምክክር ጉዳይ አስፈላጊነት ሲነሳ መቆየቱን አንስተው በብልጽግና መንግስት የተደረጉ ጥረቶች በጽሁፎቹ መነሳታቸውንም ገልጸው ያጋጠሙንን ችግሮች በተጨባጭ ባልፈታንበት ሁኔታ ሀገራዊ ምክክርን ማድረግ መግባባትን ማምጣት ይቻላል ወይ ሲሉ ጠይቀዋል።
በአሁናዊ ሀገራዊ ሁኔታ በእርስ በርስ የጦርነት አውድ ውስጥ ሆነን ምን አይነት ምክክር ማድረግ ይቻላል ሲሉም ነው ጥያቄ ያነሱት። ጽሁፍ አቅራቢዎቹ ከዚህ አንጻር ብዙ እንዳላሉና በተለይም በጽሁፋቸው ብሔራዊ መግባባትን በተመለከተ ስለተደረጉ ጥረቶች ያነሱት ዶክተር ሳሙኤል ይህንን ጉዳይ ሸፋፍነው እንዳለፉት አንስተዋል። በየቦታው በመካሄድ ላይ ያሉ ግጭቶች፣ ጦርነቶች በጊዜያዊነት ባልቆሙበት ሁኔታ ብሔራዊ ምክክር፣ ብሔራዊ መግባባት ሊያስቸግር እንደሚችል በመጠቆምም የእናንተ ግምገማና አቋም ምንድን ነው ሲሉም ጠይቀዋል።
አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? እሱ ትልቁ ጥያቄ ነው፣ መመለስ ያለበትም ጉዳይ ነው። ተናጋሪዎቹም በዚህ ዙሪያ ብዙ ስትናገሩ አልሰማኋችሁም። ለምሳሌ ዶክተር ሳሙኤል challenge ኦቹን ሲዘረዝሩ ሸፋፍነው ለማቅረብ አይነት ይመስለኛል የሞከሩት። መጨረሻ ላይ ነው፣ የመጨረሻ ስጋት ነው ያደረጉት የግጭትንና የተረጋጋ የፖለቲካ ሁኔታ አለመኖርን ጉዳይ። ነገር ግን ትልቁ ጎልቶ መነገር ያለበትና የመጀመሪያም ሆኖ የ discussion ኣችን አካል መደረግ ያለበት ጉዳይ ይህ ጉዳይ ነው ብዬ አስባለሁ። አገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው ምንችለው? ምን ማሻሻያዎችስ ያስፈልጉናል? As we stand right now፣ ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል at least save ልናደርገው እንችላለን። Process ኡን save ልናደርገው እንችላለን። ኮርሳችን ወደ real ሀገራዊ ምክክርና ውይይት ልንገባ እንችላለን ብዬ አስባለሁ። ለዚህ እኔ ዛሬም አልረፈደም ብዬ ማስበው በየቦታው እየተካሄዱ ያሉ በመንግስትና በተለያዩ ታጣቂዎች መካከል ያሉ ግጭቶችን at least temporarily ማስቆም መቻል አለብን። ጊዜያዊ የሆነ የተኩስ አቁም ስምምነቶች በየቦታው ያሉ ግጭቶችን ቢያንስ ይህን process እስክንሞክረው ድረስ እሱ መሞከር አለበት ብዬ አስባለሁ። ቀላል እንዳልሆነ ይገባኛል። መናገር ቀላል ሊሆን ይችላል። ግን ደግሞ active የሆነ በየቀኑ በተለያዩ የሀገሪቱ ክፍሎች ውጊያዎች እየተካሄዱ ብሔራዊ ምክክር፣ ብሔራዊ መግባባት የሚባለው ነገር አስቸጋሪ ይሆናልና በሱ ዙሪያ የእናንተ reflection ምንድን ነው?
የወል ትርክት፣ የጋራ መዳረሻ፣ ራዕይ ያለው መሪ መኖር ለመግባባት ወሳኝ ሆኖ መነሳቱን በሀሳብ እንደሚስማሙበት የገለጹት ዶክተር ደሳለኝ አሁን ሀገራችን እንደዚህ አይነት መሪዎች አሏት ወይ? እርሶስ ያሉት ግምገማ ምንድን ነው ሲሉ ጠይቀዋል።
ዶክተር ሳሙኤል ሲያቀርቡ በተለይ የመፍትሄ ሀሳብ ላይ የወል ትርክት፣ የጋራ መዳረሻ፣ ራዕይ ያለው መሪ መኖር ለእንደዚህ አይነት process ኦች፣ ለሀገራዊ ምክክርና ለሀገራዊ መግባባት critical እንደሆነ ገልጸዋል እና እንደዚህ አይነት መሪም ሲገኝ የመደገፉን አስፈላጊነት አንስተዋል። በሀሳብ ደረጃ እኔ የምስማማበት ነው። ጥያቄ ምንድን ነው? አሁን ሀገራችን እንደዚህ አይነት መሪዎች አሏት ወይ? እርስዎ እንደ አቅራቢ ያለዎት assessment ምንድን ነው?
ዶክተር ሳሙኤል ዶክተር ደሳለኝን ጨምሮ ሌሎች የመድረኩ ተሳታፊዎች ባነሷቸው ሀሳብ እና አስተያየቶች ላይ ምላሽ ሰጥተዋል። ብዙ ተግዳሮቶች ባሉበት ሁኔታ ብሔራዊ መግባባትን ሊያመጣ በሚችል መልኩ ምክክርን ማካሄድ ይቻላል ወይ? ዶክተር ደሳለኝ ላቀረቡት ጥያቄ በችግር ውስጥም ቢሆን እየመከሩ መቀጠሉ ይበጃል ሲሉ መልሰዋል።
እንደ ሀገር እያጋጠሙ ያሉ የጸጥታ ችግሮችን በለሆሳስ የማቅረብ ፍላጎት እንደሌላቸው፣ ኢትዮጵያ ውስጥ የጸጥታ ጉዳይን አለማንሳት ሳሎን የገባን ዝሆን መዘንጋት እንደሚሆንና በለሆሳስ ማቅረብ እንደማያስፈልግ እንዲሁም ተነጋግሮ ማለፍ እንደሚያስፈልግ ተናግረዋል። የሆነ ወረዳ ወይንም አካባቢ ላይ አንድ የታጠቀ ሽፍታ ወይንም ቡድን አለ ተብሎ ምክክር ይቆማል ብዬ አላስብም ሲሉም ተናግረዋል። ምክክሮች እንዲሳኩ ራዕይ ያለው መሪ ያስፈልጋል። ያን ለማድረግ የሚችል መሪ አለ ወይ በሚል የቀረበላቸውንም ጥያቄ ጉዳዩ በምን እንደሚለካ ጠይቀው መሪ ስለ ምርጫ ዘመን የሚያስብ፣ የሚጠይቅ፣ ተሻጋሪ የሆኑ ጉዳዮች ላይ የሚያስብና የሚጽፍ መሪ አለ ብዬ አምናለሁ ሲሉ መልሰዋል። በመንግስት ጫፍ ላይ ያሉት ጠቅላይ ሚኒስትር አብይ ይህ ራዕይ አላቸው ብሎ ለመከራከር የሚያበቃ በቂ ምክንያት እንዳላቸው በመጠቆም
አሁን ብዙ ተግዳሮቶች አሉና አሁን ጊዜው ነው ወይ ለሚለው ሁለቱም የጠቀስኳቸው መልስ ስለሰጡበት እዛ ላይ የምጨምረው እነኚህ ተግዳሮቶች ሙሉ ለሙሉ የሚቀረፉበትን ጊዜስ ማወቅ ይቻላል ወይ ነው። እርግጠኛ አይደለንም። እነኚህን ተግዳሮቶች የማይኖሩበት የኢትዮጵያ ዘመን ወይ ታሪክ መቼ ነው የሚለው የሚያስማማኝ እኔን ዶክተር ጌዲዮን እንዳነሱት መርከቡን እየነዳ ነው፣ እየጠገንም እየተገለገልንበትም እየጠገንበት መሄድ ይሻላል። ኢትዮጵያ እየመከረችም እየኖረችም መቀጠል አለባት። እየመከረችም ችግሮቿን ላይ እየተስማማችም እየፈታችም መሄድ አለባት። እኔ በጣም ደስ የሚለኝ የተመረጠው መሪ ቃልም ኢትዮጵያ እየመከረች ነው። ቆማ ምርጫ ሳታደርግ መንግስት ሳይኖር ወረዳ ሳይስተዳደር አይደለም። እንደዛም እየሆነ ችግርም እያለ እየመከረን መቀጠሉ የተሻለ ነው የሚል ነው። ግን የጸጥታ ጉዳይ በለሆሳስ ለማቅረብ ፍላጎቱ የለኝም። በእርግጥ ፍላጎቱ የለኝም። ለዛም ነው አንዳንድ ጥናቶች እስከ 15 20 ጉዳዮችን ያነሳሉ። የጸጥታ ጉዳይ አሁን ኢትዮጵያ ውስጥ አለማንሳት ሳሎን የገባን ዝሆን መዘንጋት ስለሚሆን ብዬ እሱ መዘንጋት የለብንም። በለሆሳስ ማቅረብ አያስፈልግም። ተነጋግሮ ችግር ነው ብሎ አምኖ መፍትሄ አስቀምጦ ማስኬድ። ግን ለሀገራዊ መግባባቱ ምንድን ነው የሚያስፈልገው? ምንም ጥይት የማይሰማበት ሳይሆን ለሀገራዊ ምክክሩ ስጋት የማይሆኑበት ደረጃ ድረስ መቆጣጠር ያስፈልጋል። የሆነ ቀበሌ የሆነ ወረዳ ላይ አንድ ክላሽ የታጠቀ ሽፍታ ወይ ቡድን አለ ተብሎ ምክክር ይቆማል ማለት ግን አይደለም። ችግሮች ቢኖሩም እየተነጋገሩ መሄዱ ጥሩ ነው ብዬ ስለማምን ምክክሮች እንዲሳኩ ራዕይ ያለው መሪ ያስፈልጋል ተብሏል። አሁን በአንተ ግምገማ መሪ እንደዚህ አይነት መሪ ያለ ነው ከተባለ የግል አስተያየቴ ስለሆነ እሱም ላይ መናገር እፈልጋለሁ። በምንድን ነው የሚለካው ራዕይ ያለው መሪ ማለት? የፖለቲካ ስልጣን ይዞ መንግስትን የሚመራ ሰው ራዕይ ያለው የለውም የሚያስብለው 4-5 ዓመቷን የምርጫ ዘመን አተኩሮ ከሰራ አገራዊ ዘመን ተሻጋሪ ትውልድ ተሻጋሪ ራዕይ አስቀምጧል ለማለት ይቸግራል። እኔ አሁን የሚገባኝ በስልጣን ላይ የመንግስት ስልጣን የመጨረሻው ጫፍ ላይ ያሉት ክቡር ጠቅላይ ሚኒስትር ዶክተር አብይ ራዕይ አላቸው ብዬ መከራከር የሚያስችለኝ ብዙ ምክንያት አለኝ። አሁን እድሜያቸውን እገምታለሁ። 2050 ላይ ኢትዮጵያ እዚህ መድረስ አለባት ሲሉ 2050 ድረስ ብልጽግና እንደ ፓርቲ ይቀጥላል ወር ብልጽግና መንግስቱ ነው ይቀጥላል በሚል አለ። ኢትዮጵያ ግን እንደ ሀገር ያስፈልጋታል። ትልቅ ሀገርና ትልቅ ሕዝብ ናት። ብዙ ተሰጥኦ አላት። እነኚህ ተደምረው ኢትዮጵያ ከታላላቅ ኢኮኖሚዎችና ከሀያላን መካከል መሰለፍ ትችላለች። ለዛ ዛሬ ይሄን ይሄን መስራት አለብን ብሎ የሚሰራ ሰው ራዕይ አለው ብዬ ነው የማስበው። ስለ 5 ዓመቱ የምርጫ ዘመን ብቻ የሚጨነቅ ከሆነ የሚያጋጩ ነገሮች ይተዋል። ለምሳሌ ኮሪደር ልማት አይሰራም። ለምን የሚቀጥለው ዓመት ምርጫ ነው፣ ድምጽ ያሳጣኛል ብሎ ያስባል እንደዚህ አይነት ስልጣን የሚይዝ ሰው። እና ዘመን ተሻጋሪ transgenerational የሆኑ ጉዳዮች ላይ የሚያተኩርና የሚያስብ፣ የሚጽፍ፣ የሚናገር አለ ብዬ አምናለሁ። በዛ እምነት ነው ቅድም ያነሳሁት ሀሳቤን ያራመድኩት ለማለት ነው።